ወቅቱ የመረጃ ነው። መረጃ ደግሞ ሀብት ነው። ይህ አባባል ያለ ምክንያት አይደለም። ዛሬ አደጉ የሚባሉ ሀያላን ሀገራት የሀገራቸውን ብሔራዊ ጥቅም የሚያስከብሩትና ሌላውን የሚቆጣጠሩበት ትልቁ መሳሪያቸው ሚዲያቸው ነው። ዋልታ ቴሌቪዥን ቀድሞ ከሚታወቅበት የዶክመንተሪ ስራ በተጨማሪ ባለፉት 4 ዓመታት ውስጥ በጀመረው የዜና፣ ወቅታዊና የመዝናኛ ስራዎቹ በበርካቶች ዘንድ ቀዳሚ የመረጃ ምንጭ ለመሆን በቅተዋል። በዚህም በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ለውጥ ውስጥ ትልቅ ድርሻ ነበረው። ታዲያ ይህን ወደ ላቀ ደረጃ ማሳደግ ያስፈልጋልና በሀገራዊ ግንባታ ውስጥ የሚኖረውን ድርሻ ከፍ ለማድረግና ሀገራዊ ኃላፊነቱን ለመወጣት ከመደበኛ የዋልታ ቴሌቪዥን ስርጭቶችን በተጨማሪ አፍሮኒውስ የተሰኘ አህጉራዊና ዓለም አቀፋዊ ይዘት ያለውን ቻናል ለአድማጭ ተመልካች ይፋ አድርጓል። ይህም ኢትዮጵያ በአፍሪካ ቀንድ ሊኖራት የሚገባትን ተጽዕኖ ፈጣሪነቷን ለማሳካት ትልቅ ሚና ይኖራል ይላሉ የተቋሙ ዋና ስራ አስፈጻሚ ዶክተር ንጉሴ መሸሻ።
በውጭው ዓለም እንደምናየው ለምሳሌ እንደ ሲኤንኤን፣ እንደ አልጀዚራ፣ እንደ ቢቢሲ፣ እንደ ፍራንስ 24 እና ሌሎች ሚዲያ አውታሮች አሉ። እነዚህ ለሌላ ዓለም የሚደርሱ የመረጃ ሰጪ አካላት ናቸው። በዛ ደረጃ ስላልነበረን የነሱ የሚሉትንና በእኛ ላይ የሚዘግቡትን ነገር እንድናዳምጥ ተደርገናል። ሌላውም ዓለም ደግሞ ስለ ኢትዮጵያም ሆነ ስለ ሌሎች አፍሪካ ቀንድ አካባቢ ስላሉ ነገሮች የሚረዳበት እድልን አላገኙም ነበር። ስለዚህ የዚህ ሚዲያ መከፈት በአንድ በኩል ኢትዮጵያ ውስጥ ያለውን ትክክለኛ መረጃ ለትክክለኛ ተደራሽ ለሆነው አካል ማድረስ ይህንን ያስችለናል። ሁለተኛ ደግሞ በምስራቅ አፍሪካ ላይ ያለውንም ሁኔታ በመዘገብ ለሌላው ዓለም የምናደርስበት እድል ይፈጥራል።
በእንግሊዝኛ ቋንቋ የሚሰራ ኢትዮጵያ በቀጠናው ያላት ተጽዕኖ ከፍ እያለ እንዲመጣ ከማድረግ አኳያ የራሷን ሚና የምትጫወትበት ነው። መረጃ ነው ሀብት። መረጃ ሀብት ነው ካለን ደግሞ በአማርኛ በምንሰራው ቋንቋ ብቻ አይደለም፣ በእንግሊዝኛም ቋንቋ መስራት አለብን። በእንግሊዝኛ ቋንቋ በምንሰራበት ጊዜ ደግሞ በርካታ የ diplomatic community ዓለም አቀፍ ተጽዕኖ ላይ ደግሞ ማሳረፍ ይችላልና በቀጠናው ላይ ሊኖረን የሚችለውን የመረጃ ከማሳደግ አኳያ የራሱን ትልቅ ሚና አለው ብዬ እላለሁ።
በእንግሊዝኛ፣ በኪስዋሂሊና አረብኛ ቋንቋ ተደራሽ ለመሆን የሚሰራው አዲሱ የዋልታ ቻናል አፍሮኒውስ የሙከራ ስርጭቱን ማካሄድ ጀምረዋል። ምንም እንኳን ዋልታ ቴሌቪዥን ቀድሞ ከሚታወቅበት ሀገሬ ዶክመንተሪን በተጨማሪ በዜናና ወቅታዊ ጉዳዮች እንዲሁም መዝናኛዎቹ በሚያሰራጫቸው መረጃዎች ለብዙዎች ቀዳሚ የመረጃ ምንጭ እንዲሁም ለበርካቶች አንደበት በመሆን ለሀገር ግንባታው ትልቅ ሚና ተጫውተዋል፣ እየተጫወተም ይገኛል። አሁን ደግሞ በተጨማሪ አህጉራዊና ዓለም አቀፋዊ ተደራሽ ለመሆን በጀመረው ጉዞ ውስጥ ለሀገረ ግንባታው ከሚኖረው ሚና በተጨማሪ ኢትዮጵያን በትክክል ለመግለጽና እሴቶቿን ለዓለሙ ማህበረሰብ ለማድረስ ሚናው ከፍ ያለ ይሆናል።
አፍሪካ እያደገች ያለች አህጉር ስለመሆኗ፣ ከተሞቿ እያደጉ ያሉ ስለመሆናቸው፣ የኢኮኖሚና የቴክኖሎጂ ግብዓቶችም አቅርቦቶችም ከጊዜ ወደ ጊዜ የተሻሻሉ እየመጡ መሆኑንና አፍሪካ ተስፋ ያላት አህጉር፣ emerging continent፣ emerging ሀገራት ወይም እየወጡ ያሉ ሀገራት እንዳሏ ለሌላው ዓለም በማሳየት ዓለምን በዛ ልክ ማስረዳት፣ አፍሪካም ደግሞ በዓለም ላይ ተጽዕኖ ፈጣሪ አህጉር እንድትሆን የሚያስችል አጋጣሚ ይፈጥራል።
ኢትዮጵያን እውነታ ለዓለም አቀፉ ማህበረሰብ የሚሆን ለተቀሩት ወገኖቻችንም የኢትዮጵያን መልካም የሚመኙ እንደዚሁም የኢትዮጵያን ውድቀት ለሚመኙትም በትክክል ለማስረዳት አፍሮኒውስ ቻናል ከፍተኛ ጠቀሜታ አለው ብለን አምነን ነው የተጀመረው። ስለዚህ ይህም ይሳካልናል ብለን እናስባለን። አሁን የሙከራ ስርጭት ላይ ነው ያለው። የምንጀምረው በዋነኛነት የእንግሊዝኛ ቋንቋ ላይ ነው። የክስዋሂሊም አለ፣ የአረብኛም አለ። ስለዚህ ለአፍሪካም በተለይ ለአረቡ ዓለምም እንደዚሁም ለተቀሩት ዓለም በእንግሊዝኛ ቋንቋ ለሚጠቀሙ ሀገራትም ትክክለኛ የኢትዮጵያን ገጽታ ይገልጻል ብለን ነው የጀመርነው ማለት ነው አዲሱን የአፍሮኒውስ ቻናል።
የሁላችን የሆነችው ኢትዮጵያን መደገፍና ልማቷን ማፋጠን የሁሉም ዜጋ ኃላፊነት እንደመሆኑ መጠን ተቋሙ የጀመረውን የሀገረ ግንባታ ስራውን የሚመለከታቸው አጋር አካላት ሁሉ ድጋፍ እንዲያደርጉም ጥሪ ቀርበዋል።
አፍሪካም ደግሞ በዓለም ላይ ተጽዕኖ ፈጣሪ አህጉር እንድትሆን የሚያስችል አጋጣሚ ይፈጥራል። ስለዚህ ይሄንን ለመስራት ዋልታ ጅማሬው ነው የጀመረው። ስለዚህ ይሄ ጅማሬ ተጠናክሮ መቀጠል አለበት። ሌሎች ባለድርሻ አካላት እኛ የሚያግዙን መንግስት በዚህ ላይ ከፍተኛ ድጋፍ በማድረግ ይህንን ሚዲያ ለበለጠ ትልቅ ዓላማ የምናበቃበትና እውነትም የምንፈልገውን አህጉር፣ የምንፈልገውንም አገር፣ የምንፈልገውን የምስራቅ አፍሪካ ቀጠና ማጎልበት ማጠንከር የምንችልበትን እድል የሚፈጥርልን አጋጣሚ ይሆናል ብለን እናምናለን።